የት እንደምትኖሪ፣ እዛ ቤት ለምን እንደገባሽ፣ ባለፈውም በስምሽ ሱቅ እንደተከፈተልሽ ሁሉንም ነገር አውቃለሁ።
እንዴ ማርቆስ፣ ምን እያልክ ነው? እኔ እኮ ከአክስቴ ጋር ነው የምኖረው።
አሁን ስራ እየረፈደብሽ ስለሆነ እየሄድን እናውራ።
ማርቆስ፣ ምንድን ነው እያወራክ ያለኸው?
እባክሽ ወደ ሱቅ እየሸኘሽ ምናወራ ነው የሚሻለው።
ሀኒ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒዬ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
ሆስፒታል ውስጥ የተፈጠረው ነገር በጠቅላላ ስህተት ነበር። ለአባትሽ ሕክምና 800,000 ብር ነው የተባለው። 400,000 ብር ብቻ በቂ ነበር።
ቆይ ቆይ እንዴት?
ወደ ሆስፒታል የሂሳብ ሰራተኛ ልክ ያጣርቼ ነበር። አንቺና መስፍን የከፈላችሁት ብቻ በቂ ነበር። እኔ የከፈልኩት ገንዘብ ደግሞ ተመልሶልኛል። ሀኒዬ እባክሽ ላደረኩብሽ ነገር በሙሉ ይቅርታ አድርጊልኝ።
እትዬ እርሱ ያደረጉልኝን እኮ ማንም አድርጎልኝ አያውቅም። ምናልባት እርሱ ሕክምናውን ባያስጀምሩት ኖሮ እኮ አባዬ አሁን ሊታከም አይችልም ነበር።
ሀና
አሁን ወደ መስመር የገባሽልኝ። ይህንን እድል ስጠብቅ ነበር የከረምኩት። አሁን እስከ ቤቱም ቢሆን ሽጬው ገንዘቡን ይዤ እልም እልልሻለሁ። ይህንን የመሰለ እድል ስላመቻቸሽልኝ በጣም አመሰግንሻለሁ።
እርግብ ወይዘሮ ሜላትን እጅግ በጣም አመስግናለች በውስጧ ማለት ነው። ምክንያቱም አሁንና አሁን ብቻ ነው እስከ ዛሬ ካለው ነገር ወደ መስመሬ የመጣሽልኝ። እኔም የምፈልገው ይሄን ነበር፣ በስሜ ንግድ ፍቃድና በስሜ እንዲሁም ደግሞ ይሄን የመሰለ ሱቅ ስለከፈትሽልኝ እጅግ በጣም አመሰግናለሁ። አሁን ላይ የፈለኩትን ነገር ማድረግ እችላለሁ። በእኔ ስም ስለሆነ ሁሉን ነገር ከነቤቱ ሽጬ ዘላለም ከሄደበት ብን ማለት እችላለሁ ማለት ነው። አክስቴ ምናምን ማንንም አልሰማም በማለት እንግዲህ ሀሳቧን ምን እቅድ ላይ እንደደረሰች እጅግ በጣም ደስ ብሏታል ማለት ነው። ሌላው ተምቹና እንዲሁም ደግሞ ኖላዊ ደስ በሚል ሁኔታ ታርቀዋል። እንግዲህ በሌላ በኩል ደግሞ የሀንቾ አንድ ደስ የሚል እውነታ ወጥቶላታል። እሱም ደግሞ ስለ ሕክምናው ጉዳይ ነው ማለት ነው። ወይዘሮ ሜላት በድርጅቱ ምክንያት እንግዲህ ሰው ልካ አጣርታለች። ከዚህ በፊትም አጣራለሁ ብላ ነበር ለወይዘሮ አስቴር ለእናቷ። እሱ የኔ ችግር ነው፣ ግን ደግሞ ቆይቼም ቢሆን አጣራለሁ፣ የሕክምናው ወጪ ምን አይነት እንደሆነ ማወቅ ማረጋገጥ እፈልጋለሁኝ። ሁሉን ነገር በችኮላና ጥሩ ስላልነበርኩ ነበር ባለችው መሰረት እንግዲህ በስተመጨረሻም አጣርታ ከሀንቾ ላይ ምንም አይነት ስህተት እንደሌለና የራሱ የሕክምናው ስህተት እንደሆነና እንዲሁም ደግሞ 400,000 ብር እንዳስጨመሯቸው አሁን ላይ ግን ተስተካክሎ ያ 400,000 ብር ወደ ድርጅቱ ገቢ እንደተደረገ አረጋግጣለች። ስለዚህ ወደ ቤት በመምጣት እንግዲህ ሀንቾም እንዳጋጣሚ ከሰላም ጋር አብራ ስለነበረች እግሯ ላይ በመውደቅ ወይዘሮ ሜላት ይቅርታ ጠይቃታለች። ይህ ያንቺ ጥፋት አይደለም የኔ ጥፋት ነው እና እባክሽን ይቅርታ አድርግልኝ በማለት እንግዲህ ይቅርታ አድርጋላታለች ሀንቾም። ወይዘሮ ሜላት እንግዲህ አሁን ላይ እጅግ በጣም ደስ ያላት ነገር አለ። ምክንያቱም ሀና ትምህርት ቤት በመጀመሯ ከሰላም ጋር ሆነው ትምህርት ቤት ስለጀመሩ በዛ ላይ ደግሞ ሰላም ደግሞ በወይዘሮ ሜላት ምክንያት ነበር ከዚህ በፊት ትምህርቷን ያቋረጠችው። አሁን ላይ ደግሞ አብረው ስለጀመሩ እንዲሁም ደግሞ ሰላምም ደስተኛ ስለሆነች ከሀንቾ ጋር ሆና እጅግ በጣም ደስ ብሏታል። በዛ ላይም ሀንቾ ትምህርት በመጀመሯ እጅግ በጣም ደስ ብሏታል። ምክንያቱም እኔ ጠንካራ ልጅና ጀግና የሆኑ እንደዚህ ጠንካሮችን እጅግ በጣም ነው የምወዳቸው እና ደስ ብሎኛል። የምትፈልጊው ነገር ካለ በክፍያም በምንም ከጎናችሁ ነኝ በማለት ግን ያው ብላታለች ማለት ነው ሀንቾን። ሀንቾም እጅግ በጣም ነበር እንግዲህ ደስ አላት። ሌላው እንግዲህ ያው ተምቹ ካጎቱ ጋር ተገናኝቷል።
ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ እንግዲህ ተወዳጁ የሆነው ኖላዊ ተከታታይ ድራማ በክፍል 62 እንግዲህ በጣም ብዙ አዳዲስ ነገሮች ነበሩ። በእርግጠኝነት አሁንም በክፍል 63 ማለት ነው ለየት ያለ ነገር ሁልጊዜ አዳዲስ ነገር በማምጣት እጅግ በጣም የሚያስደምሙ እንዲሁም ደግሞ የሚያስተምር እጅግ በጣም ደስ የሚል ተመልካችን የሚስብ በሁሉም ጥራት ያለው ድራማ ነው። የማትከታተሉ እንድትከታተሉ እጋብዛችኋለሁ። እንግዲህ አሁን ላይ ማለት ነው በክፍል 62 ላይ የተፈጠረው ነገር በባለፈው part ላይ እንግዲህ ወይዘሮ ሜላት ሀናንና እንዲሁም ደግሞ እርግብን ማንኛቸው ነው ትክክለኛ ልጅ ማነች በማለት እንግዲህ አቮካዶ በመስራት የሆነ ፈተና አድርጋ ነበር። ግን ደግሞ ወይዘሮ ባዩሽ ያው ተንኮሏን በማደስና የረሳችው ነገር ስለሆነ አንድ ስህተት ብቻ ነው ያገኘሽብኝ ስትል ነበር እርግብን ማለት ነው። ያ ማለት እንግዲህ በልጅነቷ ሀሴት አቮካዶ እንደማትወድ ነው። ስለዚህ እርግብ ደግሞ መብላት የለባትም ነበር። ይህን ነገር ወይዘሮ ባዩሽ ነግራት ቢሆን ከመጀመሪያውም አትበላም ነበረ። ግን ደግሞ አልነገረቻትም። ይህ ስህተት ስለፈጠረች ግን ደግሞ ያንን ስህተቷን ደግሞ አድሳ እንደገና ወይዘሮ ሜላት እንድታምናት አድርጋለች። ምክንያቱም እንግዲህ ይህንን አቮካዶ ከበላሽ በኋላ ሆድሽን የግድ እንዲያምሽ ማድረግ አለብኝ፣ መድኃኒት መውሰድ አለብሽ በማለት እንግዲህ መድኃኒት ወስዳለች። ወደ መድኃኒት ስትወስድ ግን ሆዷን ስለቆረጣት እንዲሁም ደግሞ የጠጣችው አቮካዶ ወደ ላይ በማለት እንግዲህ ይቺ ትክክለኛ ልጄ የኔ ነሽ በማለት እንግዲህ ወይዘሮ ሜላት እንግዲህ ተጠራጥራ የነበረችውን ደህና ወደ ሀንቾ መታ የነበረችውን ተመልሳ ደግሞ እርግብ ነሽ ልጄ በማለት እንግዲህ ያው ሙሉ በሙሉ አሁን ላይ ያለምንም ጥርጥር አምናታለች ማለት ነው። እና እንደዚህ ማደርግሽ እኔ ነኝ ልጄ በማለት እንግዲህ ያው ከዚህ በኋላ በጣም ደስ የሚል ስጦታ surprise አደርግሻለሁ፣ እሱ ሚስጥር ነው አይነገርም በማለት እንግዲህ ያው በነጊተው እጅግ በጣም ደስ የሚል ማለት ነው ተለቅ ያለ እንዲሁም ደግሞ እርግብ የምትፈልገውን ነገር ሰርታላታለች። እሱም ምንድን ነው? በስሟ ሱቅ ከፍታላታለች። ንግድ ፍቃዱም አጠቃላይ በእርግብ ስም ነው ያወጣችላት እና ከዚህ በኋላ ይሄ ነው የምትሰሪው፣ አንቺ እጅግ በጣም ጎበዝ ነሽ፣ እንደ እናትሽ ጠንካራ ነሽ፣ ስለዚህ ትሰሪዋለሽ በማለት እንግዲህ ያው ሱቁን አስረክባታለች ማለት ነው። እርግብ እጅግ በጣም ነበር እየደነገጠችው። በመጀመሪያ ግን ተቀጥራ የምትሰራ ነበር የመሰላት። እማዬ እኔ ላንቺ ክብር እጨነቃለሁ፣ የወይዘሮ ሜላት ልጅ ከዚህ ተቀጥራ ሰራች ምናምን ሲባል ስለዚህ በሰው ዘንድ ጥሩ አይደለም፣ ስለዚህ እኔ ከዚህ መስራት አልፈልግም በማለት መልሳ ነበረ። ግን ደግሞ ወይዘሮ ሜላት የራሷና እንዲሁም ደግሞ በእርግብ ስም መከፈቱን ስታቅ እጅግ በጣም ደስ ብሏታል ማለት ነው። እና ልክ ቀፍ አድርጋ እናቷን ደስ እንዳላት አሁን ነው ወደ መስመሬ የመጣሽው። ስለዚህ ይህን ሱቅ እንደፈለግኩት ማድረግ እችላለሁ፣ ከነቤቱ ከነምኑ ሽጬ ራሱ መሄድ እችላለሁ በማለት እንግዲህ ያው በውስጧ ስትናገር ነበር ማለት ነው። በነገራችን ላይ የምፈልገውንና እኔ የሚያስፈልገኝን ወይንም ደግሞ ወደ ውጭ የምወጣበትን ነገር ካገኘሁኝ ማንንም አልሰማም። ወይዘሮ ሜላትን አይደለም ወይዘሮ ባዩሽንም አልሰማሽም፣ ጠብቂ አክስቴ ስትል ነበር ማለት ነው። አክስቷ እንግዲህ በባለፈው አስፈራርታት እንዲሁም ደግሞ እጅግ በጣም ተቆጥታት ነበረ። ከወይዘሮ ሜላት ብር ተቀብላ አሳልፋ ለዘላለም ሰጥታ ነበረ። በዚያ ምክንያት እንግዲህ ይቺ ልጅ ግን ምኗም አላማረችኝም፣ ብር ስታገኝ ለማንም መበተን ነው ስራዋ። እንደዚህ መሆን እኮ የለባትም፣ ሁሉም ያየሽውን መስጠት የለባቸውም በማለት እንግዲህ ወይዘሮ ሜላት ለወይዘሮ ባዩሽ ተናግራ ነበረ። ይህን በተናገረችበት ሰዓት ደግሞ እሷ እርግብን አፋጣት ነበረ። እኔ ሳላቅ እንዴት ነው አንቺ ብር አንስተሽ ሰው የምትሰጭው? ለምንስ ትጠይቂያታለሽ? በማለት እያንዳንዱ ነገሮችን የምታደርጊውን ነገር የግድ ለእኔ እውቅና ያስፈልገኛል ብላ ነበር ወይዘሮ ባዩሽ እጅግ በጣም አስፈራርታት ነበር። አሁን እርግብ የራሷን ምርጫ ልትወስድ ነው ማለት ነው። ግን ደግሞ ሌላ የሆነ አደጋ መጥቶባታል። እሷ ምንድን ነው እንግዲህ ያው ማርቆስ መጥቷል። ማርቆስ ማለት እንግዲህ ከልጅነቷ ሲወዳት የነበረ ጓደኛ፣ እሷ ግን ከሱ ይልቅ ዘላለምን ስለምትወድ ከዘላለም ጋር ነው ወደ አዲስ አበባ የመጣችው። ሆኖም ግን አሁን ማርቆስ ደግሞ ተከትሏት መጥቷል። በእርግጥ አሁን ዘላለም ወደ ውጭ እንደሄደ ሲያውቅ አሁን ላይ ግን ስለ እርግብ ያለውን ነገር መከታተል ጀምሯል እና የሆነ ነገር አስቧል። ምክንያቱም የት እንደምትሰራና የት እንደምትኖር፣ እንዴት ብላ ከነሜላት ቤት እንደገባች፣ እንዲሁም ደግሞ ሱቅ እንደተከፈተላት ያለውን ነገር መረጃ ስለሷ ሙሉ በሙሉ አውቃል። እሷ ግን ከአክስቴ ጋ ነው የምኖረው፣ አንተ እንዳሰብከው አይደለም ብላ ብታስረዳ፣ አይ እሱንማ ልሸውጅኝ አችልም፣ ለማንኛውም አሁንም ሱቅሽ ገና ሰዓት እየሄደ ስለሆነ ስለዚህ መንገድ ላይ ብናወራ ይሻላል ከምትቆይ ከስራሽ በማለት እንግዲህ ወደ ሱቅ ራሱ ሲሸኛት ነበረ ማለት ነው። እና በዚህ ሁሉ ነገሩ እጅግ በጣም ነው የተደመመችው ማለት ነው። በጣም ነው እየፈራችው፣ የሆነ ነገር ሊያደርገኝማ አስቧል በማለትም ጠርጥራለች ማለት ነው። ስለዚህ የሆነ ነገር ፈጥራ እሱን ዝም ካላደረገችው ወይንም ደግሞ እሱ ደግሞ ያላንቺ መኖር አልችልም፣ በጣም እወድሻለሁ፣ አፈቅርሻለሁ እያላት ነው። በእርግጠኝነት ወይ ፍቅሩን ትቀበለዋለች አሊያም ደግሞ አሳልፋ ብር ነገርም ልሰጠው ትችላለች። ያን ነገር ካላደረገች ደግሞ እሱ እውነቱን ሀሰተኛ ልጅ እንደሆነች እና ትክክል እንዳልሆነች እንዲሁም ደግሞ በውሸት የእነሱን ገንዘብ እንደምትወስድ ያለውን እንግዲህ ካክስቷ ጋር ሆና ሴራ የምትሰራውን ነገር አሳልፎ እንግዲህ ለወይዘሮ ሜላት ቤተሰቦች አሳልፎ የሚናገር ይመስለኛል። ስለዚህ በዚህም ነገር አለ እንደዚህ ነገሮች ሲበዛባት በእርግጠኝነት ሱቁን ብቻ ሽጣ የምጠፋ ነው የሚመስለኝ እርግብ ማለት ነው። ወይዘሮ ባዩሽስ ምን ትል ይሆን? አሁን ላይ የእርግብ ሱቅ መከፈቱን ስትሰማ ምን ትል ይሆን? ምንስ ትጠረጥር ይሆን? በእርግጠኝነት አሁን እርግብ ማለት ነው ሱቁን በከፈተችበት time በእርግጠኝነት እነ ተምቹ እንዲሁም እነ አሴር አሊያም ደግሞ እነ ኖላዊ በእርግጠኝነት ወደ ሱቋ ይሄዳሉ። እንዲሁም ደግሞ ወይዘሮ ባዩሽ ቱስ ቱስ ስትል ከሱቁ ምናልባት የምትታይበት አጋጣሚ ይኖራል። በዚያ በዚያ ምክንያት ያው እንግዲህ እርግብ የምትፋጠጥ ይመስለኛል። በነገራችን ላይ ሀንቾ ምንም ነገር አልፈልግም ብላለች ማለት ነው። ስለ ፎቶውና ስለ መስቀሉ ምንም አይነት ነገር ከዚህ በኋላ እንኳንም ጠፋ ብላ ደስ ብሏታል ማለት ነው። አባዬ አንተ አባቴ እንዳልሆንክ እየተሰማኝ ፎቶውንና መስቀሉን ባየው ቁጥር እኔ በጣም ይከፋኝ ነበረ በማለት ተናግራለች ማለት ነው። እና አሁን ላይ ኖላዊ ስለ ሀንቾ ትክክለኛ ቤተሰቦቿን ለማግኘት እጥረት ያደርጋሉ ወይንስ ደግሞ ዝም ይላሉ? ልክ ሀንቾ እንዳለችው ማለት ነው። በእርግጠኝነት ምንም ይሁን ምንም እንደዚህ ያደረገውን ሰው ማለት ነው ያው ተምቹንና አሴርን እንደዚሁ አሁን በሰላምታ ቢቀራረቡ ሁላቸውም አንድ ሆኖ በእርግጠኝነት የሀንቾን እውነታ ያወጣሉ። በተለይ እርግብን ያገኟታል። አሁን ጋዜጠኛውን አግኝተው እሱ ምንም ነገር እንደሌለበት ከታወቀ ከዚህ በኋላ ያው ያላቸው አማራጭ ፎቶውንና እንዲሁም ደግሞ መስቀሉን አሳልፈው የሰጡት ሰውም ማግኘት አይችሉም። ስለዚህ በቀላሉ ማግኘት የሚችሉት ወይንም ደግሞ ልጅ ነኝ ብላ የገባችው እርግብንና እርግብን ብቻ ነው። በቃ አንድ እርግብን ነው ማግኘት የሚፈልጉት ማለት ነው። በእርግጠኝነት አቶ ኖላዊ ራሱ ያችን ልጅ ነኝ ብላ የመጣችው ወይንም ደግሞ እነዚህ ቤተሰብ የተባሉት የአንቺ ቤተሰቦች የተባሉት ሰዎች እንዴት ናቸው አገናኝ ሊል ይችላል ማለት ነው። አሊያም ደግሞ አቶ መስፍኔንም ኖላዊ ሊያገኘው ይችላል። በዚያ በዚያ ምክንያት እንግዲህ እውነተኛ እንትኗ ይወጣል ብዬ አስባለሁ። አሊያም ደግሞ በተለይ እርግብ ደግሞ እንደዚህ ሱቁን ሽጣ ከጠፋች እሱም እጅግ በጣም ጥሩ አማራጭ ነው። እውነታም የሚታወቅበት ጉዳይ ይሆናል ማለት ነው። ግን ብቻ ያው እኛ ሀሳባችን ነው የሰጠነው። በእርግጠኝነት እውነት ትዘገያለች እንጂ አንድ ቀን መውጣቷ አትቀርም ማለት ነው። ግን ወይዘሮ ባዩሽ እጅግ በጣም ነው የምታብደው። ምክንያቱም እንግዲህ ከምንም ላትሆን ትችላለች። እርግብ ዋናዋ ማለት ነው። ሽጣ ከወጣች እና እንዲሁም ከጠፋች ያው የባዩሽ ነገር አለቀላት ነው። በምንም ነገር ወይዘሮ ሜላትን ልታገኛት አትችልም። ግን ግን ደግሞ እርግብ እንደዚህ በልጅነቷ አሁንም የምትቀጥል ከሆነና አርፋ የምትቀመጥ እንዲሁም ደግሞ ወደ ውጭ የመሄዷን ሀሳቧን ሰርዛ እንዲሁም ከማርቆስ ጋር ተግባብታ አብራ የምትቀጥል ከሆነ ግን ወይዘሮ ሜላትን በእርግጠኝነት በጣም ነው የሚጨፈጭፏት እሷና ባዩሽ ማለት ነው። ብቻ ሁላችንም እንግዲህ አብረን የምናየው ይሆናል። ተምቹስ አሴርን ትቶት ወደ ውጭ ይሄዳል ወይንስ ደግሞ አይሄድም? በእርግጠኝነት አይሄድም ብዬ ነው የማስበው። እንግዲህ አብረው የነበሩ ጓደኛሞች ለብዙ አመት ማለት ነው። አሁን አጎቱ እንግዲህ ከአሜሪካ መጥቷል፣ ሊወስደው ይችላል። ግን ደግሞ ተምቹን ትቶ አሴርን ትቶ መሄድ እጅግ በጣም ነው ለሱ የሚከብደው ማለት ነው። ሁለታቸው እንዴት እንደሚዋደዱ እንዴት እንደሚቀራረቡ ሁላችንም ስለምናውቅ ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንግዲህ በክፍል 63 ዛሬ ይለቀቃል። ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።